ከጥቅም ውጭ ሆኗል ተብዬ ሕክምና ላይ ነው ያለሁት። አሁን dialysis ከጀመርኩ 3 ወር ሆኖኛል። የቤተሰብ አስተዳዳሪ ነኝ። ቢያንስ ሰባት ቤተሰብ አስተዳድራለሁኝ እና አቅሜ ስላልፈቀደ ለሕክምና በኢትዮጵያ ውስጥ ያላችሁ
መጨረሻ ምን እንደሆነ ባላቅም ግማሹ በህመም፣ ግማሹ በእስር ቤት፣ ግማሹ ደግሞ በጦርነት ተወጥሮ ነው ያለው። እንግዲህ ፍትህ ከአንድ አላህ ነው። አላህ ፍትህን ያወርድልን ከላይ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ ሰላማችሁ ይብዛ። እኔ በጣም ሰላም ነኝ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ቤተሰብም ሆናችሁ የቆያችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ሀገራችንን እንግዲህ ሰላም ያድርገው። ዋናው ዱዓ ነው። ሁሌ እዚህ እየመጣን ሀገራችን ሰላም ያድርገው ሰላም ያድርገው ብንልም ይህ ያገኘነው ነገር የለም። ሁላችንም በያለንበት ዱዓ እናድርግ። ዋናው የሀገር ሰላም ነው እኛን ሰላም የሚያደርገን ማለት ነው። በውጭም በውስጥም ያለውን ጉዳይ እሱ ከላይ አላህ ይፍታው ማለት ነው። እስር ቤትም የሚሰቃዩ ወንድም እህቶቻችንን አላህ በሰላም ለሀገራቸው ያብቃቸው ላለሁኝ። ዛሬ የመጣሁት አንድ ወንድማችን ወይም አባታችን በኩላሊት በሽታ ከ2010 ጀምሮ እንግዲህ በስቃይ ላይ ይገኛል። ሁላችንም በአላህ ስም ጠይቃለሁኝ ያለንን በመዘርጋት እንርዳው። የቤተሰብ አስተዳዳሪ ነው። አገሩ መካነ ሰላም ወሎ መካነ ሰላም ነው። የመካነ ሰላም ሰው ነው እና 50 ሎሚ ለ50 ሰው ቀላል ነው፣ ለአንድ ሰው ሸክሙ ነው እንደሚባለው እኛ ያለንን 10 5 አዋተን የእሱን ሰው የህይወት ብንታደግ ምንም የሚጎልብን ነገር የለም እና ሁላችንም በአላህ ክርስቲያን ሙስሊሙ ሳልን ያለንን እንተባበረው ላለው እንደምታዩት ነው። እዚህ ጋር እሱን ከአንደበቱ እየተናገረ ነው። ያው መርዳት ያልቻልን ደግሞ share እያደረግን ለሚረዳ እንዲደርስ እናደርግለት እላለሁ። እውነት ነው የምላችሁ ከጤና የበለጠ ምንም ነገር የለም። እኛ ግን ብዙ ጊዜ ላይ እኔም ከራሴ ይጀምራል፣ ሰው ላይ መድረስ አስፈላጊ ባይሆንም ሙሉ ጤናዬን ይዤ ብዙ ነገር ስማረር ራሴን እታዘበዋለሁና ከኛ የባሱ በበሽታ አልጋ ላይ የዋሉትን ስናስብ ያው እኛ ባለን ነገር አልሐምዱሊላህ ማለት ይገባናል ማለት ነው። ከምንም ከማንም በላይ ጤናን የሚያክል ነገር የለም። ጤና ካለ የፈለግነውን የማግኘት እድል እና chance አለን። ያው አላህ ጤናችንን በያለንበት ይጠብቀልን እላለሁኝ። በዚህ አጋጣሚ እኔ ኩላሊቴን ያመኛል። በጣም ትንሽ ሁኜ የ13 ዓመት ምናምን ሁኜ እታመም ነበር እና አባቴ ቤት ውስጥ ጨው ያለው ምግብ እንድበላ አይፈቅድልኝም ነበር። እዚህ ሀገርም ረጅም ሰዓት ስተኛ፣ ረጅም ሰዓት ቁጭ ስል፣ ረጅም ሰዓት ስቆም እንዴት እንደሚያደርገኝ እኔ ነኝ የማውቀው። አላህዬ እንግዲህ ያው ጠጠር ነው ያለብኝ። ብዙ ጊዜ እኔ በውሃ ውሃ አልጠጣም፣ ግን ውሃ እጥረት ስላለብኝ አንዳንድ ጊዜ ያቃጥለኛል ማለት ነው። ብዙ እህቶቻችን ደግሞ ውሃ የመጠጣት አቅም የለንም። ውሃ ጠጡ ላለሁ። በጣም የምፈራው በሽታ ቢሆን ኩላሊት በሽታ እና ካንሰር በሽታ ነው። አላህ ይጠብቀን። በተለይ በተለይ እውነት በአሁኑ ሰዓት ላይ እጅግ የሚያስፈራው ይህ ኩላሊት የሚባል በሽታ ነው። አላህ ይጠብቀን እና ያለንን እንርዳው እላለሁ እህት ወንድሞቼ። እኔ በዚህ አጋጣሚ አላህ ቢልልኝ አላህ ካለ ኢንሻአላህ ይለዋልን ብዬ ተስፋ አረጋለሁኝ። አገሬ ራሱ ገብቼ እንደዚህ ታማሚ ሰዎችን መርዳት በምችለው ወደ ሚዲያ እያቀረብኩ ይሄ ነው እቅዴ። በቃ YouTube ም channel ም የከፈኩበት ትልቁ ነገር ይሄ ነው ማለት ነው። ዋነኛው ርዕሴ ዛሬ የመጣሁበት ይህን ወንድማችንን እንርዳ በሚል ነው ማለት ነው። ብዙ ጊዜ እኛ ከተባበርን ምንም የሚቸግር ነገር የለም። እንተባበረው ባለን አቅም እላለሁኝ። ያው ይሄው ነው ያለኝ መልእክት። ዱአ አድርጉለት። የምንችለውን እንርዳ፣ የማንችል ደግሞ share እያደረግን ለሚረዳ ሰው እናድርስለት። ብዙ ጊዜ ላይ እኛ share ባደረግን ቁጥር አይቶ ራህማና እዝነት ያለው ሰው ስለሚኖር ያ ሰው ሰውን ለመርዳት ያው እያደረስነው ነው ማለት ነው እኛ ባንረዳም። እና አላህ ሰላማችን ይመልሰው። ጤናን የሚያክል ገበያ የለም ይላል የሀገራችን ሰው። ከጤና በላይ ምንም ነገር ስለሌለ አላህ ጤናችንን ይስጠን እላለሁኝ። ያው ያሳዝናል። ኢትዮጵያም እንደምታውቁት እዚህም እንደምታውቁት የኛ መጨረሻ ምን እንደሆነ ባላቅም ግማሹ በህመም፣ ግማሹ በእስር ቤት፣ ግማሹ ደግሞ በጦርነት ተወጥሮ ነው ያለው። እንግዲህ ፍትህ ከአንድ አላህ ነው። አላህ ፍትህን ያወርድልን ከላይ። ያው ዱአ አድርጉ ነው የምለው። እውነት እኔ ምንም የምለው የለኝም። ብዙም እኔ ስለ እንደዚህ ስለ ፖለቲካና ስለ ምናምን የምችልበት አቅም የለኝም እና ብችል ብዙ ነገር ብል ደስ ይለኝ ነበር። ግን ሁሉም ነገር አቅም ይጠይቃልና በጣም ውስጤን ስላሳመመው ሰውየው እንግዲህ የቤተሰብ አስተዳዳሪ ሁሌ የኩላሊት መታጠብ አለበት። እንግዲህ የዕጣ ፈንታችን የሁላችንም ምን እንደሆነ ባናቅም ሰው ለመርዳት ሰው መሆን በቂ ነው። ግዴታ ዘመድ መሆን የለብንም። ግዴታ ቤተሰብ፣ ግዴታ ወዳጅ፣ ግዴታ የአቅራቢያ ሰው መሆን የለብንም። ሰው መሆናችን ብቻ በቂ ነው። እንርዳ እላለሁኝ ባለኝ አቅም። እኔ ያው ለሚረዳ ሰው አድርሱልን እላለሁ፣ መርዳትን ባትችሉ እና በቃ ይሄው ነው የምለው። ለእኔም ዱአ አድርጉልኝ። ስታስቡልኝ፣ ስትጨነቁልኝ የነበራችሁ ብዙዎቻችሁ ነበራችሁ። አሁንም ከጎኔ ናችሁ። ከጎኔ እንድትሆኑ አሁንም በአክብሮት ጠይቃለሁኝ። እና ያው ያለሁበት ሁኔታ እኔም አሁን እንግዲህ አበሻ ቤት ነው። ከተያዝኩም ልያዝ ብዬ ራሴን ጃሂዝ አድርጌ ነው ያለሁት። እህቶቼ በቃ አላህ ይጠብቃችሁ። እኛ ጤና ከሆን የትም ሀገር ሰርተን የመኖር chance ስላለን ያን ያህል ብዙ ራሳችንን ማጨናነቅ አይጠበቅብንም ማለት ነው። እንግዲህ ይህንን ቪዲዮ አይታችሁ ዝም እንድትሉ ሳይሆን መርዳት የሚችል እንዲረዳ፣ መርዳት የማይችል ደግሞ share እያደረጋችሁ እንዲረዳ አድርሱልን። በአላህ ስም ጠይቃለሁኝ። ሙስሊሞችም ክርስቲያንም በእግዚአብሔር ስም ጠይቃለሁኝ። ያው እኛ እንግዲህ እኔ ምን እንደምል አላውቅም። አንድ ሰው ታሞ አልጋ ላይ ካያችሁት ምን አለ ከዚህ የበለጠ? እኛ በጤና ሆነን ብዙ ነገር፣ አሁን እኔ በበኩሌ ብዙ ነገር ለምን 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 እያልኩ ከራሴ ጋር ምሰለሰላለሁ። ወደ እናንተ መማመጣው ብዙ ነገር አለ። ግን ከምንም በላይ ጤናን የሚያክል ነገር የለም። እውነት እላችኋለሁ ከጤና በታች ነው ሁሉም ነገር። ገንዘብን በሉት መልክም፣ ሁሉም ነገር ከጤና በታች ነው። ዋናው ነገር ጤና ነው። አላህ ሁላችንንም ጤናችንን ይስጠን እላለሁኝ። ይሄን ወንድማችንን እንርዳው ባለን አቅም። ያው like፣ comment፣ share ማድረጋችሁን አትርሱ። አካውንቱን ከታች አስቀምጣለሁ፣ ስልክ ቁጥር ከታች አስቀምጣለሁኝ። እየደወላችሁ መርዳት የምትፈልጉ በአላህ ስም እርዱ እላለሁኝ። እኛ ካለን ላይ ብናካፍል የሚጎልብን ነገር የለምና እርዳታችሁን ይሻል፣ እጃችሁን ዘርጉለት እላለሁ። በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አለይኩም ወራህመቱላሂ ወበረካቱሁ። ውድ ወንድሞቼና እህቶቼ በኢትዮጵያም ውስጥ በውጭም ያላችሁ፣ ከሰላምታዬ በኋላ እኔ መሐመድ አንዋር አያሌው እባላለሁኝ። ከ2010 ጀምሮ የኩላሊት ህመም ስላጋጠመኝ ሁለቱም ኩላሊትህ ከጥቅም ውጭ ሆኗል ተብዬ ሕክምና ላይ ነው ያለሁት። አሁን dialysis ከጀመርኩ 3 ወር ሆኖኛል። የቤተሰብ አስተዳዳሪ ነኝ። ቢያንስ ሰባት ቤተሰብ አስተዳድራለሁኝ እና አቅሜ ስላልፈቀደ ለሕክምና በኢትዮጵያ ውስጥ ያላችሁ በውጭም ያላችሁ እህት ወንድሞቼ ትብብር እንድታደርጉልኝ ጥሪዬን ለማስተላለፍ ነው። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ይህንን ጥሪ የሰማችሁ ሁላ የእርዳታ እጃችሁን እንድትዘረጉልኝ ነው። ከአላህ በታች እናንተ ሰበብና ምክንያት እንድትሆኑ ነው። ለበሽታ የመዳንም ሆነ ለሕክምና ጥሪዬን አስተላልፋለሁ። ይኸው እዚህ ላይ አበቃለሁ።